ይህ የኢትዮጵያ የምድር ባቡር ነው። ከአዲስ አበባ ወደ ድሬዳዋ ጅቡቲ የሚጓዘው የምድር ባቡር ነው። ዛሬ 2016 ሚያዝያ 25 ቀን ነው። ማለትም የስቅለት በዓል። ዛሬ እዚህ ነኝ፣ ለማክበር አልታደልኩም። ነገር ግን ከዕለቱ ረድኤት በረከት ለመካፈል ጥቂት ስለ ቅዱስ ስቅለት በዓል እንባባል። አብራችሁን ቆዩ። እናመሰግናለን። ጌታችን በተሰቀለበት ሰዓት ፀሐይ በሰማይ መካከል በሆነ ጊዜ የጥላ መታየት በሚጠፋበት ወደ ሰው ተረከዝም በሚገባበት ነበር። ከ6 ሰዓት ጀምሮ እስከ 9 ምድር ጨለመች። ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን ከለከሉ። ምክንያቱም የፈጣሪያቸውን እርቃን ይሸፍኑ ዘንድ ነበር። ቀትርም በሆነ ጊዜ ፀሐይ ጨለመ፣ ምድርም ሁሉ እስከ 9 ሰዓት ድረስ ጨለማ ሆነ። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን መድኃኒታችን ኢየሱስ ክርስቶስ ስቅለት። በጲላጦስ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች በተገባ ቃል ኪዳን መሰረት ትንቢቱን ይፈጽም ዘንድ መከራን ተቀበለ። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለ ቀራንዮ ወደሚባል ቦታ ወጣ። የራስ ቅል ስፍራ ቀራንዮ ጎልጎታ የአዳም አጽም የተቀበረበት ቦታ ነበር። በዚያም የአዳም መቃብር የሆነችው ዋሻ አለች። የመስቀሉንም እንጨት በዚያ በምድር መካከል አይሁዶች ተከሉት። የአዳም አጽም ቀድሞ ከአዳም ትውልድ ሲተላለፍ ከኖህ ደርሷል። ኖህም ወደ መርከብ እንደ ታቦት አስገብቶት በኋላ መልከ ጼዴቅ ቀብሮታል። ጌታችንም ከአዳም የራስ ቅል በላይ ነው መስቀል ተሸክሞ ተንገላታ። አይሁዶችም የቀራንዮን ዳገት እየገረፉት ከወደ ጫፍ አደረሱት። ሁለቱንም እንጨት አመሳቅለው ዓይኖቹ እያዩ እጆቹንና እግሮቹን ቸነከሩት። በዕለተ ዓርብ ቀትር 6 ሰዓት ላይም ተሰቀለ። ጌታችን የተሰቀለበት ሰዓት ፀሐይ በሰማይ መካከል በሆነ ጊዜ የጥላ መታየት በሚጠፋበት ወደ ሰው ተረከዝን በሚገባበት ነበር። ከ6 ሰዓት ጀምሮ እስከ 9 ምድር ጨለመች። ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን ከለከሉ። ምክንያቱም የፈጣሪያቸውን እርቃን ይሸፍኑ ዘንድ ነበር። ቀትርም በሆነ ጊዜ ፀሐይ ጨለመ፣ ምድርም ሁሉ እስከ 9 ሰዓት ድረስ ጨለማ ሆነ። 9 ሰዓት በሆነም ጊዜ በቀኝ የተሰቀለው ወንበዴ ስለ ጌታችን በሰማይ 3 በምድር 4 ተአምራትን ሲያደርጉ አይቶ በእውነት አምላክ እንደሆነ አመነ። አቤቱ በመንግስትህ በመጣ ጊዜ አስበኝ ባለ ጊዜ በግራ የተሰቀለው ዳክራስ ግን እስቲ አምላክ ከሆንክ ራስህን ያድን ብሎ ተዘባበተ። ፈያታዊ ዘየማን ግን እኛስ በበደላችን ነው የተሰቀልን፣ እርሱ ግን ምንም ሳይበድለን ነው፣ እንዴት በአምላክ ላይ ክፉ ነገር ትናገራለህ ብሎ ገሰጸው። ፈያታዊ ዘየማን ጌታችን በጌትነት መንበር ጸባዖት ሆኖ ታየው። እርሱም አይቶ ተዘከረኒ እግዚኦ በውስጠ መንግሥትከ ቢለው ጌታችንም ዮም ትሄሉ ምስሌየ ውስጠ ገነት ብሎ ደመ ማኅተቡን ሰጥቶታል። ጌታችን ኢየሱስ ክርስቶስ በመስቀል ላይ ከተናገራቸው የአደራ ቃል አንዱ እመቤታችን ለቅዱስ ዮሐንስ መሰጠቷ ነው። ለወዳጁ ዮሐንስ ከስጦታ ሁሉ ስጦታ የሆነችው እናቱን እናትህ ትሆን ብሎ ሰጠው። እነሆ እናትህ፣ እነሆ ልጅሽ። በኋላ ወደ ቤቱ ወስዷት 15 ዓመት ኖራለች። በዚህም የዮሐንስ ቤት በአቢዳር ቤት ትመስላለች። እመቤታችንም የሚያጽናናትን ወዳጁ ዮሐንስን ሰጥቷታል። የእመቤታችን ለዮሐንስ መሰጠት ቀድሞ በሙሴ አንጻር ጽላቷ ለሕዝብ ሁሉ እንደተሰጠ በዮሐንስ አንጻርም እመቤታችን ለሁላችን ለምእመናን ተሰጥታናለች። 9 ሰዓት በሆነ ጊዜ ጌታችን ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ብሎ በታላቅ ቃል ተናገረ። በዚያም ቆመው የነበሩት አምላኬ አምላኬ ለምን ተውከኝ የሚለውን ድምፅ እየሰሙ ኤልያስ ይጣራል እያሉ አሙት። ክህደትንም ተናገሩ። ያን ጊዜ አንድ ወታደር ሮጦ ሆምጣጤ የመላበት ተቀምጦ ነበርና በሶፈነግ መልቶ በሂሶጵ አድርጎ በአፉ ውስጥ ጨመረለት። በመስቀል ላይ ሳለ ጌታችን ኢየሱስም በታላቅ ድምፅ ሁሉ ተፈጸመ አለ። ቅዱስ ነፍሱን ከቅዱስ ሥጋው በፍቃዱ ለየ።